ፈጭታችሁ በመጠጣት ከፍተኛ የደም ግፊትን መቀነስ ትችላላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ከፍተኛ የደም ግፊትን ለመቀነስ የሚረዳ አንድ ውህድ እነግራችኋለሁ። በተለይ ከዚህ ከደም ግፊት ጋር የተለያዩ ጥያቄዎችን ትጠይቁኛላችሁ። ከፍተኛ የደም ግፊት አለብኝ፣ ምን ማድረግ አለብኝ፣ የደም ግፊትን በምን መቆጣጠር እችላለሁ የሚሉ ከዚህ ከግፊት ጋር የተያያዙ ተደጋጋሚ ሀሳቦች ታነሱልኛላችሁ። ለዛ ነው ዛሬ ይሄንን መረጃ ላካፍላችሁ የወደድኩት። በተለይ በቀላሉ በቤት ውስጥ የምታዘጋጁትን አንድ ውህድ አዘገጃጀት እነግራችኋለሁ። ይሄንን ውህድ ከፍተኛ የደም ግፊት ያለባችሁ ሰዎች ብትጠቀሙት ከፍተኛ የደም ግፊት እንዲቀንስ ለማድረግና የደም ግፊትን ለመቆጣጠር ጤናማ የደም ግፊት እንዲኖራችሁ ለማድረግ እጅግ በጣም ይረዳችኋል ማለት ነው። አያይዘን ለደም ግፊት ደግሞ የማይመከሩ መጠጦች ምንድን ናቸው? በአጠቃላይ ከዚህ ከደም ግፊት ጋር ተያይዞ ያሉ ሀሳቦችን እናያለን። አብራችሁን ቆዩ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የደም ግፊት ያለባችሁ ሰዎች እንዳትጠጡ የሚመከሩ አንዳንድ መጠጦችን እንመልከት። ዋነኛው የአልኮል መጠጥ ነው። በተለይ ጠንከር ያሉ አልኮል መጠጦችን የደም ግፊት ህመም ያለባችሁ ሰዎች እንድትወስዱ አይመከርም። ሌላው የለስላሳ መጠጦች፣ በተለይ ኃይል ሰጪ መጠጦች፣ ኃይል ሰጪ የለስላሳ መጠጦችን መጠጣት ግፊትን የማባባስና ከፍ የማድረግ እድላቸው ሰፊ ነው። ሌላኛው ቡና ነው። በተለይ ቡና አብዝቶ መጠጣት የግፊት ላለባቸው ሰዎች አይመከርም። ስለዚህ እነዚህ ቡና፣ ኃይል ሰጪ ለስላሳ መጠጦች፣ የአልኮል መጠጦች እነዚህን ብትቀንሱ ብታስወግዱ ግፊትን ለመቀነስና ለመቆጣጠር ይረዳቸዋል። ከዛ ባለፈ ውህዱን ለማዘጋጀት ወደሚረዱ ነገሮች ስንገባ የመጀመሪያው ቀይ ስር ነው። እንግዲህ ይሄንን ከፍተኛ የደም ግፊትን ለማውረድ ለመቀነስ የሚረዳልንን ውህድ ለማዘጋጀት በመጀመሪያ ቀይ ስር ይኖረናል። እንግዲህ በነገራችን ላይ ቀይ ስር ከግፊት ጋር ተያይዞ በጣም ትልቅ ጠቀሜታ አለው። በዚህ በቀይ ስር ውስጥ የምናገኘው nitric አለ። ይሄ በቀይ ስር ውስጥ የምናገኘው nitric ከፍተኛ ግፊትን የመቀነስ እድሉ በጣም ሰፊ ነው። ከዛ ባለፈ የደም ቧንቧ እንዲሰፋ ያደርጋል። እንግዲህ የደም ቧንቧ በሚጠብበት በሚኮማተርበት ጊዜ ደም በጤናማ መንገድ ሰውነታችሁ ላይ ስለማይንቀሳቀስ ግፊት ሰውነት ላይ እንዲጨምር ያደርጋል። ይሄ ቀይ ስር ውስጥ የምናገኘው nitric በተለይ ደግሞ የደም ቧንቧችሁ ሰፋ እንዲል በማድረግ የደም ዝውውር እንዲስተካከል በማድረግ ከፍተኛ ግፊትን የመቀነስ የማውረድ አቅሙ በጣም ከፍተኛ ነው። ስለዚህ ቀይ ስር በመጀመሪያ ታዘጋጃላችሁ። ሌላው ዝንጅብል ነው። ዝንጅብል እንግዲህ ከዚህ ከደም ግፊት ጋር ተያይዞ የሚመጡ ተጓዳኝ ህመሞችን ለመከላከል ትልቅ ጠቀሜታ አለው። እንግዲህ ሰውነታችን ላይ የዚህ ከፍተኛ የደም ግፊት በሚኖርበት ጊዜ ራሱን ችሎ አይቀመጥም። ምንጊዜም ከፍተኛ የደም ግፊት ሲኖር ተያይዞ የልብ ህመም ይመጣል፣ የስኳር ህመም፣ የኩላሊት ህመም፣ እነዚህ ነገሮች በተለይ ከፍተኛ የደም ግፊትን መቆጣጠር ካልቻላችሁ፣ በጤናማ መንገድ ክትትል የማታደርጉ ከሆነ ተያይዘው የሚመጡ ህመሞች አሉ። በተለይ ከዚህ ከደም ግፊት ጋር ተያይዞ የሚመጡ ህመሞችን ለመከላከል ዝንጅብል እጅግ በጣም ጠቃሚ ነው። በተለይ በተለይ የልብ ህመምን ለመከላከል ከዚህ ሰውነት ላይ ከፍተኛ የደም ግፊት በሚኖርበት ጊዜ ልባችሁ በጤናማ መንገድ የደም ዝውውር እንዳያደርግ እክል ስለሚፈጥርበት ያንን ዝንጅብል ይከላከላል። ከዛ ባለፈ ደግሞ የደም ቱቦ መቆጣትንም እንደዚሁ ዝንጅብል ይከላከላል። በተለይ ከግፊት ጋር ተያይዞ የሚመጣ የደም ቱቦ መቆጣት ችግር ካለ እሱ በራሱ ግፊትን በከፍተኛ ሁኔታ ያባብሳል። ልብም በጤናማ መንገድ ደም ለሰውነት እንዳያሰራጭ ይከለክላል። ስለዚህ እንደዚህ አይነት የደም ቱቦ መቆጣት፣ የልብ ህመምን በዝንጅብል መከላከል ትችላላችሁ። ለዚህም ውህድ ከቀይ ስር ቀጥሎ ዝንጅብል ታዘጋጃላችሁ። ሶስተኛውና የመጨረሻው ሎሚ ነው የምናዘጋጀው። ሎሚ በተለይ በውስጡ ከፍተኛ ቫይታሚን ሲ እንዳለ ይታወቃል። ይሄ ደግሞ በከፍተኛ ሁኔታ ይሄ ሰውነት ላይ ያለ ከፍተኛ የደም ግፊትን ለመቀነስ ይረዳል። እንደዚሁም ደግሞ የደም ቧንቧ እንዳይጎዳ ይረዳል። በተለይ ልክ እንደ ዝንጅብል ሁሉ።
የዚህ የደም ቧንቧ መቆጣት፣ የደም ቧንቧ መጥበብ፣ መኮማተር እንደዚህ አይነት ችግሮችን ሎሚ በከፍተኛ ሁኔታ ይከላከልልናል። ከዚህ ከግፊት ጋር ተያይዞ ድንገተኛ ከፍተኛ የግፊት ጭማሪ ሲኖር ሎሚ እንዲወርድ የማድረግ ስራን ይሰራል። ስለዚህ ይሄንን ውህድ የምናዘጋጀው በእነዚህ ሶስት ነገሮች ነው። በቀይ ስር፣ በዝንጅብልና በሎሚ። አዘገጃጀቱን ስንመለከት በመጀመሪያ ቀይ ስር፣ መካከለኛ ቀይ ስር በደንብ አጥባችሁ ልጣችሁ ከዛ በትንንሹ ትከትፉታላችሁ። ቀይ ስሩን አጥባችሁ ልጣችሁ በትንንሽ ከከተፋችሁት በኋላ የተወሰነ መካከለኛ ዝንጅብልም በተመሳሳይ አጥባችሁ ከትፋችሁ ታዘጋጃላችሁ። ከዛ ግማሽ ሎሚ ይኖራችኋል። እንደዚሁም ደግሞ አንድ ብርጭቆ ውሃ። እነዚህን አንድ ላይ መፍጫ ውስጥ ከታችሁ መፍጨት ነው። እንግዲህ አንድ ብርጭቆ ውሃ ላይ ግማሽ ሎሚ፣ መካከለኛ ዝንጅብል ከትፋችሁ እንደዚሁም መካከለኛ ቀይ ስር ከትፋችሁ እነዚህን አንድ ላይ አዋህዳችሁ ፈጭታችሁ መጠጣት። ይሄንን ፈጭታችሁ በመጠጣት ከፍተኛ የደም ግፊትን መቀነስ ትችላላችሁ። እንግዲህ ይሄንን በፈለጋችሁ ሰዓት ላይ መውሰድ ትችላላችሁ። ጠዋት ከቁርስ በኋላ መውሰድ ትችላላችሁ። ከምሳም በኋላ ወደ ማታ አካባቢ መውሰድ ትችላላችሁ። እናንተ በተመቻችሁ ሰዓት ላይ በተለይ ደግሞ ግፊታችሁ በሚጨምርበት ጊዜ ላይ ይሄንን ውህድ እንደነገርኳችሁ አዘጋጅታችሁ ብትወስዱ ድንገተኛ የዚህ ከፍተኛ የደም ግፊትን ለመቀነስ፣ ለመቆጣጠርና ግፊታችሁ ጤናማ እንዲሆን ለማድረግ ትልቅ አቅም እንዳለው ማወቅ አለባችሁ። ስለዚህ ይህንን ውህድ በመጠቀም ግፊታችሁን መከላከል ነው። ግፊትን ብቻ መከላከል ሳይሆን ቅድም እንደነገርኳችሁ ከግፊት ጋር ተያይዘው የሚመጡ የልብ ህመም፣ የስኳር፣ የኩላሊትና ተያያዥ ህመሞችንም እንደዚሁ በእነዚህ ውህዶች ይህንን ውህድ አዘጋጅታችሁ በመውሰድ መከላከል ትችላላችሁ። ስለዚህ ይሄ ውህድ ከግፊት ባለፈ ደግሞ ተያያዥ ከግፊት ጋር ተያይዘው የሚመጡ ህመሞችንም እንደዚሁ ለመከላከል ይረዳል ማለት ነው። በተደጋጋሚ ግፊትን በምን ልቀንስ፣ ከፍተኛ ግፊት አለብኝ፣ ምን ማድረግ አለብኝ እያላችሁ የምጠይቁኝ ሰዎች ይሄ አንደኛው መፍትሄ ስለሆነ በቀላሉ አካባቢያችሁ ላይ በምታገኟቸው ሎሚ፣ ዝንጅብልና ቀይ ስር ይሄንን ውህድ በነገርኳችሁ መንገድ አዘጋጅቶ መጠቀም አንደኛው መፍትሄ ነው ማለት ነው። ይሄን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ።